የኔነት ማንነት ማንነት እኔነት ኮራበታለው፣ ታይበታለው፣ ጠራበታለው። ልዩ ነኝ፣ ድንቅ ነኝ፣ ድንቅ ነኝ፣ ልዩ ነኝ፣ ኮራበታለው። አንቺ የኔ ቆንጆ ታዲያ ዛሬ ደግሞ ዘፋኝ ሆነሻል። እባክሽ።
እባክሽ ሬዲዮ ነው።
አሃዱ ነው ሸገር ነው?
ያው ተጋብዤ ነው። ቁም ነገር አጅሪት፣ ምንም አታፍሪም መቼም።
ምነው?
ከ1 ሰዓት ከ15 ደቂቃ በኋላ ከቻልሽ።
ውይ crowded ኡ ልነግርሽ አልችልም ጓደኛዬ ሙች።
የኔ ቆንጆ አንድ ነገር ልንገርሽ፣ ስለማይለወጥ ልመጂው።
ወይዬ። መቻል ነው።
አዎ። ውይ ውይ ውይ፣ ምነው ኪዲ፣ ምንድን ነው እንደዚህ ጥቁርቁር ያልሽው?
ውይ ኧረ ተይኝ እባክሽ። ከእነዚህ ሴቶች ጋር 3 ሰዓት ሙሉ ቁጭ ብሎ ማውራት ራሱ ከ7 ሰዓት ፀሐይ አያከስልም ብለሽ?
አሁን ስለ እነሱ ለእኔ ነው የምትነግሪኝ? ምናቸውን ጠልቼ ነው brunch መምጣት ያቆምኩት?
ኧረ አሁን ሊመጡልሽ ነው። እዚሁ ጠፋች እያሉሽ ነበር።
እኔ ጋር? እኔ ጋር?
እዚሁ
ቤት የለሁም። ወጣሁ እኮ።
ኧረ አለች ብያቸው።
ወጥቻለሁ።
እንዴ?
እንዴ ወጣሁ።
እንዴ እኔ ግርም የሚለኝ ቆይ masters degree ያለው ሰው ያውም በዚህ በመጠቀ ዘመን ከልብስና ከጫማ ውጭ ሌላ ነገር ማሰብ አለመቻላቸው አይገርምም?
በጣም በጣም ነው እንጂ የሚያሳፍሩት።
በጣም።
10 ሴት ሚኒስተር ቢሾም ምን ዋጋ አለው? ታች ያለ ነው ዛሬ ስለምንገዛው፣ ነገ ልንገዛ ሄደን ስላጣ ነው፣ ትላንትና ስላሰብ ነው። ይሄንን ብቻ የምናስብ ከሆነ ሀገሪቷ እንዴት ብላ ነው ቀና ብላ የምትሄደው? ሲንፏቀቁ መኖር እኮ ነው። ሲንፏቀቁ።
እኔ እኮ አንቺ ጋር መምጣት ደስ የሚለኝ ለዚህ ነው፣ ተንፈስ ስለምታደርጊ ቁም ነገር ቁም ነገር ማውራት ስፈልግ ብቻ እኮ ነው አንቺ ጋር የምመጣው።
እኔስ ብትይ።
እኔ ቆንጆ። እሺ እኔ የምልሽ
ዛሬ ምን አዲስ ነገር ተፈጠረ?
አይ ምን አዲስ ነገር ይኖራል ብለሽ ነው ጓደኛዬ?
እሺ።
ያው same same ነው ወሬ፣ ሰው ቡጨቃ፣ አሉባልታ። እከሌ የገዛችውን brand ቀሚስ አየሽው? እ? አቤት ሽቶዋ ሽቶ! በቃ ወፈርኩ፣ ቀነስኩ፣ አለቀ። ይሄ ብቻ ነው ወሬው።
ነገሩ አይገርሙኝም።
በጣም ነው የሚሰለችው።
ምንም አይገርሙኝም።
እንዴ?
ዘላለማቸውን ያው ናቸው።
አይገርምሽም?
ዘላለማቸው እነሱ አንድ ነገር ሲያወሩ 200 ሚሊዮን ችግኝ ተተክሎ ዛፍ ይሆናል። ታዲያ እንደው አለማፈራቸው ነው የሚገርመኝ።
የኔ ቆንጆ ዛሬ ደግሞ ያቺ ሰናይቷ መታ ስትጠብሰኝ ነው ያለችው አልኩሽ።
ኧረ እባክሽ ከየት አባቷ መጣች?
ምን አባቷ ቅላት አለው?
አንቺ ሰናይት ብትይ አይተሽልኛል?
የዱባይ ፎቶ።
የዱባይ እኔ ማሳይሽ።
ስሞትልሽ።
ኧረ እኔ እኔ ማሳይሽ።
ኧረ እኔ ማሳይሽ።
ወይኔ የዱባይ ፎቶ ቆይ፣ ቆይ፣
ጓደኛዬ ላሳይሽ። ያት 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 እያየሻት ነው?
ቆይ
ያት ስሞትልሽ።
ቆይ ቆይ ኢሊ ወይኔ ኢሊ እዩ ደግሞ ደህና ፊት እንዳለው ሰው ይሄ ቡግራን ፊቷን እየለጠፈች vacation ላይ ምናምን ስትል አትገርምሽም?
አትገርምሽም? ውይ ቲጂ ያንቺ ስልክ ደግሞ አሳጣት ሙች።
ኧረ ተይኝ፣ ምን እኔማ በጣም ነው እኮ የገረመችኝ። እኔ የምልሽ ገና ጉሮዋን ሳትጨርስ በሳምንት ምን አንቀሽቅሾ መለሳት?
ወይ አይ እንግዲህ የግፍ ዶላር አርቅ ይሆናላ። መቼም የተዘረፈ ገንዘብ መቅኖ የለው።
እሱስ ልክ ነሽ፣ መቅኖ የለውም።
ስሚማ ባሏ ቴሌን እርቃኑ እንዳስቀረው ሰምተሻል አይደል?
አዎ።
ወጥቷል እኮ አሁን።
በጣም ነው የሚገርመው። ቱ፣ ቱ። ለነገሩ አይገርሙኝም።
እንዴት?
ጓደኛሞቾቹ ስሚ፣ እችን አስታውሻት?
ማርታ ማዲያቶ።
ውይ ኪድዬ ለምን እንደምወድሽ ታውቂያለሽ።
እሷን ልርሳት?
በቃ እኔ እኮ ከአንቺ መለየት የሚያቅተኝ ጭንቅላትሽ ነው።
ቁም ነገር።
ከአንቺ ጋር ነኝ እኔ። እንደው በጣም ደስ የሚለኝ ነገር እኮ ይሄ ነው።
ቆንጆ።
በጣም ስሚ፣ ባሏ የሆነውን ሰምተሻል?
ኧረ አልሰማሁም ጓደኛዬ።
ኧረ ደህና ወሬ አምልጦሻል።
እስቲ ሙች በይ።
በቴሌቪዥን እኮ ነው የታየው።
ሂጅ።
የሚሰራበትን ድርጅት ሙልጭ አድርጎ ከተከበሩ ወደ ተተጣሪነት በመዞር ወደ ቃሊቲ።
እኔ አላምንሽም።
ታዲያ አጅሪት ሚስት ተብዬ በተዘረፈ ገንዘብ ታይላንድ ሄዳ ለአዲሱ ዓመት ለልጆቼ አዲስ bag ና አዲስ ምሳቃ ይዤ ነው የምመጣው ብላ ሄዳ ስትመለስ ባሏ ቃሊቲ፣ ባመጣችው ምሳቃ ስንቅ እያመላለሰች ነው እልሻለሁ።
ኧረ እኔ አልሰማሁም።
ውጭ አምልጦሻል።
ቁም ነገር አምልጦኛል።
ሰው ሁሉ የሚያወራው ይሄ አይደለም? በጣም ነው እኮ።
ግን የገረመችኝ ይቺ የኛዋ ሰሎሜ ናት።
ዱባይ ሄደችው?
ባለ ዱባዩ ምንድን ነው እሱ? ማንም ጀማሪ ነጋዴ human hair ሊገዛ ሄዶ የሚንከራተትበትን ከተማ በዱባይ ላይ ምናምን እያለች ኧረ shame ነው በያት።
ብርቅ ሆኖባት።
ስሚ እንጂ አንቺን ግን ምን አርጋሽ ነው?
ኧረ ምን አባቷንስና።
እንዴት?
ገና በስርዓቱ እንኳን ሳልቀመጥ እየሮጠች መጣችልሽና ቲጂዬ top ሽ ያምራል።
እሺ። እሺ።
የዛሬ 2 ዓመት በ400 ብር ገዝቼው ነበር፣ በቢጫው አለኝ።
እሺ።
ከዛስ ምን አልሻት? ሌላ ቦታ መሰለሽ?
እኮ ምን አልሻት አንቺ?
ከዛስ እቺ ሴትዮ ምን ልትል ነው ብዬ እየጠበቅኳት ነው እኔ።
እሺ።
አሁን ግን ፋሽኑ ስላለፈበት ለሰራተኛዬ ሰጠኋት አትልም?
አታረገው።
አረገችው ስልሽ ጓደኛዬ።
Jesus Christ! እና ዝም አልሻት?
ማ እኔ ቅድስት ነኝ በአደባባይ አዋርዳኝ ዝም እምላት?
አጠጣሽልኝ።
ቀላል ስሜኔ እናት ተመሳስሎብሽ ይሆናል። ይሄ brand ዕቃ ነው፣ ከጣሊያን ነው ያስመጣሁት። 1800 ብሬን ሆጭ አርጌ ነው የገዛሁት አልኳት።
እፈይ የኔ ቆንጆ።
አባቷን ስናቺ ባል ሀገር ትላንትና መታ ደግሞ ዱባይ ሄጄ መጣሁ ብላ ትላጥብኝ እንዴ?
እውነትሽን እኮ ነው። በጣም እኮ የምትገርም ናት።
በጣም።
ግን አሳርራሻለች።
ኧረ ተያት በእናትሽ። ኡፍ። የኔ ቆንጆ ልሞትብሽ ነው።
ምን ነው?
ሴቶቹ diet ላይ ነኝ diet ላይ ነኝ ሲሉ አንድ የረባ ነገር ሳልቀምስ አምልጫቸው ነው የመጣሁት። ሙች ቢጠይቁኝስ?
ወይኔ ጉድሽ! እና ዛሬም diet ላይ ናቸው። የሚገርም ነገር እኮ ነው።
ኧረ ተይኝ እናቴ። የሆነ የተቆራረጠ ሙዝ በ180 ብር ነው የሚገዙት።
ሂጂ አትይኝም።
ሙች ወይ ወሬያቸውን አትስሚ ጓደኛዬ።
እሺ።
እከሌ እኮ ወፈረች፣ ቦርጯ፣ ቅጥነቷ ምን አለ ለጭንቅላታቸው እንዲህ ቢጨነቁ።
እሱስ ልክ ነሽ።
የኔ ቆንጆ ምግቡን
ምግቡን ረሳት እኮ። ምን ላምጣልሽ ታዲያ?
ስጋ ነገር።
ስጋ ስጋ አልሽ።
አይ እንትን ቅባት ያልበዛበት ነገር።
እንደሱ ነው ውይ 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 ኪድዬ፣ ኧረ ተይ።
እኔ ቆንጆ ወፍሬያለሁ እኮ ሰሞኑን። ሞች። ውይ አላየሽም።
እነዛ ሴቶች አሳቀውሽ ነው እንጂ በጣም ነው የቀጠንሽው።
እንጂ ቆንጆ ተሸውደሻል።
የእውነት እኔ እንደውም ክስት ብለሽብኛል። እንዴት?
Body shaper አድርጌ ነው። ቆይማ ላሳይሽ።
እስቲ እስቲ እስቲ።
ኧረ የእኔ ቆንጆ ሴቱ በዚህ ተገላግሎ የለ እንደ ያሽ ያሽ ያሽ።
እስቲ። እስቲ። እንዴ እንዴ አንቺ ወይኔ እስቲ እስቲ።
ሸንቀጥ።
አዎ በጣም እንዴ ቦርጫ አለ። በጣም ነው የሚገርመው። አህያ እንኳን እንደዚህ አትጫንም። ሙች በጣም በጣም እድለኛ ነሽ።
Thank you የኔ ቆንጆ።
እኔ እኮ በእናትሽ ባለፈው ፈልጌ ፈልጌ አጣሁት።
እሺ።
አንዷ ከጣሊያን ነው ያመጣሁት ብላ ሰጠችኝ።
እሺ።
አርጌ ሰው ፊት መሄድ እንዴት አርጌ ልሽኮርመ መተንፈስ እንዴት?
እሱ ሳያስተነፍስም ቢሆንም
አያስተነፍስም፣ አያስተነፍስም። ሂድዬ ሙች ምንም አያስተነፍስም። በቃ እንግዲህ promise ግቢልኝ። እሺ?
I promise የኔ ቆንጆ።
ታጋዥኛለሽ።
እንዴ መድኃኒዓለም ሞላ ሞልቶልሻል። ሴቱ እዛ ነው ስልሽ በ900 ብር ትቸበችበዋለች ነው የምልሽ።
ወይ 900 ብር ደግሞ ምን አላት?
ኧረ ደግሞ ለቦርጭ 900 ብር።
ስሚ እንጂ በቃ ሽሮ ላምጣልሻ።
ወይ። ሽሮ ይሁን።
ታዲያ ባይሆንስ?
ይሁን። ለማን ብዬ ለማን ብዬ ለቦርጬ ብዬ ነው እንጂ ማለት ማየ ወይ ጉድ
ወይ ሽሮዬ።
ወይ ሽሮ ሽሮ።
እንዴ ምን ነው ኪዲ ሳትታጠቢ?
መጨረሻ ላይ እታጠባለሁ።
ይሻላል።
ይሻላል።
እሺ እኔማ
ጣዕሙን ልነግርሽ አልችልም። ቀን ግን ቅቤ ሞጅረሽበታል ሙች።
ኧረ እባክሽ እና ምን አጣፈጠው የኔ ቆንጆ?
ሙች። ቅቤው ነው። አንቺ ክፉ ነሽ ልጅ። ወፍሬያለሁ እያልኩሽ ቅቤ ትሞጅሪበታለሽ።
እቺ ደግሞ ከልኩ ለማያልፍ ዝም ብለሽ ብይ እባክሽ።
ምኑ ነው ከልኩ የማያልፈው? ቦርጩ ነው።
ታዲያ አንቺ
ይልቅ ማን እንደፈስ
ኧረ ወሬ ሳልነግርሽ ወይኔ ብሞት ነው የሚሻለኝ።
ኧረ ጠላትሽ ድብን አዎ፣ ወደሽ አልቀየምሽም።
አሁን አንቺ እኔ ጓደኛሽ ነኝ። ወይ ኪድዬ አትቀየሚኝ። ኧረ ምን አይነት ሰው ነኝ ኪድዬ ሳልነግርሽ።
ምንድን ነው እሱ?
ወይኔ አልነገርኩሽም።
ምንድን ነው ቆንጆ?
ውይ
ምን ነው ጓደኛዬ?
ዮጋ ጀመርኩ እኮ።
ዮጋ ነው ያልሽኝ?
አዎ ዮጋ።
የእኔ ቆንጆ።
እንዴት ነው? ቀጥ አላልኩብሽም?
እሱን ነገር ብታየው ነው የሚሻልሽ።
አንገቴ እዚህ ጋር ጎደጎደ ጉድጉድ ብሏል። አ? እንዴት ነው shape ኤ ምናምን ቀና አላልኩብሽም?
እኔ ባለፈው ከሜላት ጋር ጀምሬ ነው የሆንኩትን አልነገርኩሽም እንዴ?
ምን ሆንሽ?
ሰውነት የተላቀቀልሽ እማዬ። እንዴ ዮጋ ብዬ ጀምሬ ቅቤ ነሽ እሱን ለመጠገን ምንድን ነው ቅባት ነሽ ስበላ አይደል እንዴ? ይሄን ቦርጭ ተንከባክቤ እዚህ ያደረስኩት በቅቤና በቅባት።
ውይ ቂዲ ተሳስተሻል። ዮጋ እንደሱ አያደርግም። ሰውነትን relax ነው የሚያደርገው።
ስብርብር ነው ይኸው ይኸው ሳልጨርሰው።
አይ relax ነገርማ ያደርጋል።
አዲስ አበባ
መቼ እንደሆነ እንጃ አንቺ ስሚ፣ ውይ እንዴት እንደናፈቅሽኝ።
የኔ ቆንጆ። ይልቅ ማን እንደከሳ ገምች።
ማ ያቺው ሰናይት ናት መቼም ጂም መሄድ ትወዳለች።
ኧረ በስመ አብ። ኧረ እሷ ጅብ ቢበላትም አትቀንስም እማዬ።
ስሚ እኔ እንኳን ለጂሙ አይመስለኝም ላሰሪው መሰለኝም። እና ማን ከሳ?
ገምች።
ውይ ምናልባት ዝናሽ።
ህሌኒ።
እሌኒ።
ህሌኒ።
እሌኒ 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 መርሻ።
ህሌኒ መርሻ ብታያት አታውቂያትም።
እሌኒ መርሻ ቋጥንቂት።
አይገርምሽም?
እንዴት አድርጋ ከሳች?
ሙግግ ብላልሻለሽ፣ ብታያት አታውቂያትም።
እኮ እንዴት?
በሳምንት 2 2 ኪሎ ቀንሳለሁ፣ አሁን 12 ኪሎ ገብቻለሁ አለች። ኩራቷን መቼም ልነግርሽ አልችልም።
እኔ የምልሽ ያንን የሚያክል ሰውነት እንዴት ናደችው?
ምንድን ነው TV show ላይ ነው አይቼ አለችኝ። አዎ TV show ላይ አይቼ እዛ ሄድኩኝ አለች።
TV show? TV show እዚህ እኛ ሀገር?
እኛ ሀገር።
እኔ ወይ ቴዲ አይዞሽ፣ በጣም አይዞሽ። ኧረ ቆይ ቆይ፣ ወይኔ ወይኔ፣ እሺ እሺ አልኩኝ እኮ። ይኸው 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 ኪዲ እንቺ ጠጪው። በይ በይ። ምን አረጉላት? ምን አርገውላት ነው እንዲህ የከሳችው? ምን አርገውላት? አይዞሽ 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 ኪዱ።
ቲጂ።
ምን አረጉላት?
እማዬ ቆይ ነፍሴ መለስ ይበል፣ ወሬ ይደርሳል፣ ወሬ ይደርሳል። የኔ ቆንጆ።
እሺ ምን አረጉላት ግን? በምን አከሷት?
አይ ከሳቱን አይደል እነግርሻለሁ። ልመለስ፣ የትም አልሄድም።
አይ እንዲህ ለማ
ኧረ ነገሩ እንደነገረችኝ ከሆነ በቀን በቀን ምግብ ይሰሩልኛል አለች።
እሺ።
በአንድ ወር 4500 ብር ከፍላለሁ። አስቤዛ በይው። ምንድነው በቀን ሶስት ጊዜ በሞተር ምግብ ያመላልሱልኛል አለች።
እሺ።
ምን እሺ ያለው አለቀ እኮ እማዬ።
አይ ገርሞኝ እኮ ነው።
እንዴ?
ኧረ እኔ በጣም ነው የሚገርመኝ። ኧረ ሴቱ ግን የሚያደርገውን ያሳጣው። እስኪ አሁን ለመክሳት ይሄ ሁሉ ወጪ ያወጣሉ። ደግሞ አሁን ሞተሩ ተከልክሏል። ለመኪና ሌላ ወጪ ሊያወጡ ነው። እኔ የምልሽ ገንዘቡን ግን ከየት ነው የሚያመጡት?
ወይዬ። ኧረ እኔ ቆንጆ በአሁኑ ሰዓት እኮ ሀብታም ከየት አመጣ ይባላል። ነውር ነው።
አይባልም ለካ። አይ ጉድ። ግን እኔ ገርሞኛል እኛ ሀገር መሆኑ በተለይ።
በጣም። እዚሁ ሀገር ስልሽ
ምን ቴሌቪዥን ላይ ነው?
ፋና ላይ ነው። ፋና ፋና።
አዎ፣ በጣም ይገርማል።
ላይ።
ለነገሩ እኔን ታውቂኛለሽ።
ኧረ።
እንደዚህ የሆነ ነገር እንደዚህ ያለ ነገር እንደማይስማማኝ ታውቂኛለሽ።
እንዳትሞክሪው ጓደኛዬ፣ እንዳትሞክሪው።
ጠንቅቀሽ ነው የምታውቂው። ግን ስንት ሰዓት ነው የሚታየው?
ምን ነው?
አይ ለጠቅላላ እውቀት ታውቂያለሽ፣ እኔ አታውቂም ስባል አልወድም።
እሱም ደግሞ መከራ ነው።
እና ሰዓቱ?
4 ሰዓት አለች።
4 ሰዓት።
አረ ብቻ ተይ፣ ኩራቷን ልነግርሽ አልችልም። ብቻ በቀን በቀን 12 12 መኮረኒ እየቆጠሩ ይሰጡናል ብላ ታስቀኝ።
በጣም ነው የሚገርመው። ግን ሌኒ መርሻን አክስቷታል።
ሞግግ ብላለች መቼስ።
መቼም እኮ ሌኒ ወፍራም ናት እንጂ አለባበስ ታውቃለች።
Brand ኡን እኔ አይደል እንዴ የምነግራት? ምን ሆነሻል?
እሱማ
እንዴ? አዎ።
ያው ብትነግሪያት አዎ እሱማ ግን ያው መቼም ቁንጅናዋ ታይቶኝ ነው እኮ።
ምን አይከፈልበት። ያው መቼም ሞግግ ሞግግ ብላለች።
ሂጂ።
አይካድም እሱ። ኧረ ረሀብተኛ ነው የምትመስለው።
እውነትሽን ነው። በጣም ይገርማል። ወይ ጉድ!
የማይካደው ነገር ቦርጯን አጥፍቶላታል። ባይሆን
ይሄ ነው ዋናው እናቴ።
ለነገሩ አሁን እድሜ ለብራዚል human hair እማታምር ሴት የለች።
እውነት እኮ ነው።
አንድ አይነት አደረገን እኮ።
የአንድ ቤት ልጆች አድርጎን የለ እንዴ? ምን ይደረጋል? ወይ ጉድ!
በጣም እኮ ነው የሚገርመው።
በጣም።
ግን ምን ያደርጋል ኪዱ፣ human hair ጭንቅላት አይሆን፣ Human hair አስተሳሰብ አይሆን።
Human hair እውቀት አይሆን፣ አይገርምሽም?
ታዲያ ውይ ኪዲ የመጣሽልኝ እኮ አስተነፈሽኝ።
እኔ እኮ ደግሞ ኖሯቸው ደህና ነገር ቢገዙ እሺ። ታይዋለሽ። እኔ አዮ እያየሽ ነው።
እስቲ አንቺ ዛላው ሲገርም በጣም።
ዛላው ይታይሻል። ከጣሊያን ነው ያስመጣሁት።
ሂጂ።
ሙች ይኸው ድፍን 2 አመቱ ንቅንቅ አላለም።
ይሄ ነው እኮ።
እንደው ቢጠፋ ቢጠፋ ሰልባጅ human hair ይጠፋል።
ኧረ ምን ይጠፋል? በየፀጉር ቤቱ ሞልቷል።
ሞልቶ።
ታዲያ ወይ ጉድ! ሰው ለራሱ ይሰስታል እንዴ?
ለራሱ።
ወይ ጉድ! ዛሬ ግን ቆንጆ ቆንጆ ነገር ነው የነገርሽኝ። እሺ ሌላስ ምን አዲስ ተፈጠረ?
ሌላ አዲስ ነገር ያቺ ዝናሿ መታ ነበር።
ሂጂ። ውይ ዝናሽ ደህና ነች?
አረጀችብኝ።
ሂጂ።
ሞች ምን ሆና ነው እንደዚህ ጉስቁልቁል ያለችው? እሷ ደግሞ መቼም እሷን ታውቂያለሽ፣ በሜካፕ ኃይል ነው ያለችው።
አውቃለሁ።
እድሜ ለማርዜል ትበል።
አዎ፣ ታዲያ።
ያን ፊቷን አይተሽዋል አይደል?
የትኛው?
ሰልፊ የተነሳችው።
ውይ አላየሁትም።
ስሞትልሽ ስሞትልሽ ላሳይሽ።
እንዴት አላየሁትም? እኔ ጋር አልገባም ማለት ነው።
እኔ ምን አውቄ። ተመልከች ተመልከች። እኔማ ይኸው download አድርጌው ላይ ይዤዋለሁ።
ውይ!
ታይዋለሽ።
በጣም አንቺ
ደግሞ እኮ ፋሽን መሆኑ ነው።
እስቲ
እጇን ከንፈሯ ላይ ጣል አድርገዋለች። Comment ኡን አይተሽዋል?
ኧረ እኔ አላየሁትም።
ማን ያፈላት?
ወይ ጉድ! ምን አለበት እሷ ግን እጇንም ብትቀባው።
ያልቅባታል። ለእጅም ለፊትም አይሆንም።
አይሆንም። እሱስ ያልቅባታል።
ውድ ነው ዋጋውም አይቀመስም። አየህ።
ያልቃል። ወይ ጉድ! ሰው እኮ የሚገርመኝ ምን እንደሆነ ታውቂያለሽ? መልክ ባይኖረው ሰው ጸባይ አይኖረው።
አይገርምሽም?
ያ ባሏ ግን እንዴት ችሏት ነው የሚኖረው?
ቱ ባሏ ስትይ አልነገርኩሽም?
ምን?
ቲጂዬ ስሞትልሽ አልነገርሽኝም እንዳትይ።
አንቺ እኮ ተለውጠሻል።
አልጋ ለይተዋል ሲሉ ሰምቼ እኮ ነው።
ወይኔ የሚገርም ነው።
እውነቴን ነው። ለነገሩ እኔም ፌስቡክ ላይ አንብቤው ነው። አረ የማይለያዩት ለንብረት ንብረት እንዳይካፈሉ ብለው ነው ሲሉ ሰምቻለሁ።
ንብረት እንዳይካፈል።
ሞች ወላት
ኧረ እባክሽ ንብረት እንዳይካፈል አናቅም እንዴ? አልሰማንም እንዴ?
እንዴ?
እናቴ በጉቦ የሰበሰበውን የቤት ዕቃ ሲካፈሉ እኮ ሰዎች ይመጣሉ።
ማንባ
የእኛ ነው የሚል ብዙ ሰው አለ እኮ። ታዲያ ሶፋውን ለማን ሊወስድ ነው? አልጋውንስ ማን ሊወስደው ነው?
አይገርምሽም?
በጣም ይገርማል። ግን ቁስቁል ያለችው ለዚህ ነው ማለት ነው።
መሆኑ ነው እንግዲህ።
ምን እንደሚገርመኝ ታውቂያለሽ? ይሄንን ሰልፊ ፎቶ እየተነሳች ፌስቡክ ላይ የምትለጥፈው ነገር ነገሩ ስልኳ latest ስለሆነ ቆንጆ ያደርጋታል።
አትገርምሽም? ባሏ ምን እንዳለ ሰምተሻል አይደል?
ምን አለ?
በጣም ተጫዋች ነው። ስወደው እኔ እንደውም ባሏ ማታ ተጣጥባ ነው አሉ። ድንገት ተነሳችና መስታወት ፊት ቆመች።
ሊተኙ ሲሉ?
አዎ።
ምን በህልሟ ቀጠሮ ነበረ?
ልትቀባባ ልትቀባባ። በኋላ ባሏ ኧረ ነይ ተኝ የቀኑ አይበቃሽም ወይ ብላስ ምን ብትለው ጥሩ ነው?
ምን አለች?
እባክህ አንተ ደግሞ አርፈህ ተኛ፣ ቀን ስልኬን በፊት ያሻራ ቆልፌው ነው። ስልኳ እንኳን ረሳት እኮ።
ወይ ጉድ! በጣም ነው የሚገርመው።
በጣም።
ወይኔ ጉዷ!
አንቺ ግን ስልክ ብትይ እሱን ስልክ እስካሁን አልቀየርሽው? እ? አንድ አመት ሞላው እኮ።
ውይ ኧረ ገና 9 ወሩ ነው።
ወይኔ ቆንጆ፣ 9 ወር እኮ በስራ ልምድ አንድ አመት ነው እማዬ።
አይ የመንግስት ሰራተኛ መሆን በቃ ወር ነው የምትቆጥሩት።
ምን ይደረግ እንግዲህ።
አይዞሽ እሺ የኔ ቆንጆ፣ ሀሳብ ውስጥ አትግቢ።
እሺ። እንዴት?
ከካናዳ ዝዣለሁ።
ሙች በይኝ እስቲ።
እውነት?
Congra የኔ ቆንጆ።
እኔማ ውይ ኪዱ ሽቶሽ እንዴት ነው ደስ የሚለው!
ውይ ወደድሽ?
በጣም።
የኔ ቆንጆ ቦርሴ ውስጥ አለልሽ እኮ።
ቆይ ቆይ፣ ኧረ አትቸገሪ።
ሶፍት ፈልጊልኝ እስኪ በዛው።
እሺ እሺ፣ ቆይ ቆይ።
ሽቶ ብትይ ዛሬ ህሊና ምን ብትለኝ ጥሩ ነው?
ሊና?
ህሊና።
ወይ እነሱ ሴቶች ጉድ መቼም አያልቅም።
አረ ጉዳይ እምቢ አለሽ?
ኧረ ይወጣል። ወይ ወይ
ሽቶሽ በጣም ሽታው ደስ ይላል አትለኝ መሰለሽ?
ወይ
ከየት ነው የገዛሽው አለችኝ።
ማ?
እሌኒ።
እንዴ እና ነገርሻት?
ለማ? ለእሌኒ? በስራ deodorant እንኳን ገዝታ የማትቀባ ፍየል ፍየል እየሸተተች የምትዞር የ3,000 የ3800 ብር ሽቶ ልንገራት።
እውነትሽን እኮ ነው።
እኔማ ምን ቸገረኝ፣ ከነ ዋጋው ነገርኳት።
አታረጊው።
መቼም የአመዳም ፊቷን ታውቂዋለሽ አይደል? ልክ ዋጋውን ስነግራት የበለጠ አመዷ ነው ቡን ያለው ስልሽ ቲጂ ሙች።
በጣም ግን ነው የምትገርሚው አንቺ። እነሱ ግን አንቺ አትንሽ አትበይም።
በቃ።
በጣም ነው የሚገርሙት። እኔ ግን በጣም ነው ያፈርኩባቸው።
ተንፈስ አልኩ እኮ።
አንድ ነገር ልንገርሽ፣ በጣም ነው የሚያሳፍሩት።
በጣም።
እዚህ ሀገሪቷ በስንት ነገር እየታመሰች፣ አንዱ ክልል ልሁን እያለ ህዝብ እያለቀሰ፣ የኑሮ ውድነቱ ሆዳችንን ወደ ጀርባ ለውጦት፣ እነሱ ግን ዛሬም የሚያወሩት ስለ ሽቶ፣ ስለ ቅባት፣ ስለ ወንድ ሀሜት።
ስለ human hair፣ ስለ ሊፕስቲክ፣ ሀሜት፣ በቃ።
ውይ! አንድ ነገር ልንገርሽ ኪድዬ፣ መማር ታዲያ ምንድን ነው ጥቅሙ?
ምንም። ለዚህ እኮ ነው እኔ አንቺ ደስ የምትይኝ።
እውነት እኮ ነው።
ሙች።
ታዲያ ምን እንገናኛለን?
ቁም ነገር
ነዋ። ከእኔና አንቺም ሌላ ምን ይወጣል?
Hello, hello, hello፣ ህሌኒ መርሻዬ፣ የኔ ቆንጆ እንዳትሄጂ፣ የኔ ቆንጆ፣ የኔ ሞዴል እመጣለሁ። ጥለሽኝ እንዳትሄጂ፣ ስሞትልሽ ማውራሽ ነገር አለ። አረ ስለ ቲጂ ማውራሽ ብዙ ነገር አለ። መጣሁ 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 መጣሁ። እሺ እሺ እሺ። ሀንዬ እደውልልሃለሁ። Bye bye። እሺ የኔ ቆንጆ መሄድ አለብኝ።
በቃ ልትሄጂ ነው?
ልሄድ ነው።
እሺ እንኳን አቆይ።
ውይ ይብቃኝ ይብቃኝ። የኔ ቆንጆ በጣም ተጫወትኩኝ። ማታ ትመጫለሽ አይደል? የማታው ፕሮግራም ላይ አደራሽ እንዳትቀሪ።
ማታማ እመጣለሁ። ኧረ አልቀርም።
አንቺ ትመጫለሽ ብዬ ነው የምመጣው። ከነዛ ሰዎች ጋር ትርኪ ሚርኪ ወሬ ማውራት ሰልችቶኛል።
ወይ ወይ እነሱ ሴቶችማ ግርም ነው እኮ የሚሉት።
ኧረ በስመ
እኔ የምልሽ ማታ ምን ለመልበስ አሰብሽ?
ወይዬ። የምለብሰው የሆነ simple ጥቁር ቀሚስ ነገር አዘጋጅቻለሁ። አንቺስ?
እ?
አንቺስ?
እኔ እንኳን ብዙ አላሰብኩበትም።
ኧረ እና ፀጉርሽን ሳትሰሪ?
የኔ ባረገው አይሻልም?
ወይዬ። Frizz ይሻላል። ለነገሩ አንቺ ላይ እኮ frizz በጣም ነው የሚያምርብሽ።
አይደል? በጣም።
የኔ ቆንጆ ደውልልሻለሁ።
ወይዬ። እሺ።
እንገናኛለን።
እሺ የኔ ማር፣ bye bye።
አንድ ነገር ልንገርሽ እኮ አንቺ ጋር ስመጣ ቁም ነገር ማውራት እንዴት ደስ እንደሚለኝ።
እባክሽ። እኔስ ብትይ።
የኔ ቆንጆ።
Bye።
ወይ።
ምን ነው ተፈታ?
ስሞትልሽ።
ለቀቀልሽ?
አዋረደኝ አዋረደኝ።
የቱ?
ስሞትልሽ።
እስቲ ቆይ በዚህ ነው።
ወይ ኧረ አጥብቂልኝ። ኧረ ስሞትልሽ።
እስቲ የት አለ?
ቆይ ይኸው ሱሪውን ይዞታል እኮ።
ወይኔ ቆይ ቆይ ቆይ።
ኧረ ይሄ ነገር ማዋረዱ ነው የኔ ቆንጆ።
እስቲ ጠበቅ አድርጊው።
ደህና ሰበሰብኩት።
ቆይ በዚህኛው በኩል ደግሞ ይሻልሽ። ወይ human hair።
የኔ ቆንጆ የጆሮ
Human hair ብዬሻለሁ።
ስሞትልሽ።
ጌዲ human hair ቀስ በይ።
የኔ ቆንጆ አንድ ነገር ልንገርሽ። እኔ እኮ አንቺ ጋር ስመጣ ነው አንጎል ያለኝ አንጎል ያለኝ የሚሰማኝ። ደውልልሻለሁ።
ደውይልኝ። Bye bye።
ለማን ብዬ እኔ ለማን ብዬ። ቲጂዬ መጡልሽ፣ መጡልሽ ሴቶቹ፣ ስሞትልሽ መጡልሽ ሴቶቹ።
ክፉ ክፉ ነሽ።
ተመልካቾቻችን ከመድረካችን ተመልሰናል። እንግዲህ ጥበብ የተለያዩ ማህበራዊ ጉዳዮችንም የመግለጥ ኃላፊነት እንዳለባት በማመን እንዲህ ያሉ ሀሳቦችንም ወደ አደባባይ በማምጣት እንዲሁም በተቃራኒም ያሉ ሴቶች እንዳሉ በማመን እንደምትገነዘቡት ተስፋ እናደርጋለን። የዚህ ዝግጅትን አጋር ድርጅቶች ማመስገን ይገባናል። እነሱም ማርዳ ዲኮር፣ ብርሃኔ አደሬ አፍሪካ ሞል ሁለተኛ ፎቅ ትገኛለች። እጅግ አድርገን እናመሰግናለን። ልዩ ዲዛይን መገናኛ ቤልቪው ሆቴል ፊት ለፊት ያለ የባህል ልብስ ባለሙያ ነው። እሱንም እጅግ አድርገን እናመሰግናለን። ይህ ዝግጅት ያለፋችሁ እንዲሁም በድጋሚ ማየት የምትፈልጉ ሁሉ በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ እንጋብዛለን። በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1440ኛው የአረፋ በዓል በሰላም አደረሳችሁ። ሁሌም እንደማንረሳው እንደማንዘነጋው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ቆይታ።